ሰላም፣ እንዴት ናችሁ? ውድ የአማኑ Tech Tips የ YouTube channel ተከታታዮች፣ ዛሬም እንግዲህ እጅግ ወሳኝ የሚባል መረጃ ይዤላችሁ ተመልሻለሁ። ከርዕሱ ላይ እንደተመለከታችሁት ስልካችሁ ቢጠፋ ወይም ደግሞ ቢሰረቅ ስልካችሁን በቀላሉ ማግኘት የምትችሉበትን መንገድ አሳያችኋለሁ። እንዲሁም ደግሞ ስለሰረቃችሁ ሰው ሙሉ መረጃ እንዴት እንደምታውቁም አብረን የምንመለከት ይሆናል። ሁላችሁም ፕሮግራሙን እስከ ፍጻሜው ድረስ ተከታተሉ። ያልገባችሁ ማንኛውም ነገር ካለ ሀሳብ አስተያየታችሁ፣ እንዲሁም ደግሞ ጥያቄያችሁን comment መስጫ ላይ ጻፉልኝ። ቪዲዮን ደግሞ ስትጀምሩ ሁላችሁም like እያደረጋችሁ ጀምሩ። ለዚህ ቻናልም አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመንካት on ላይ በማድረግ በየጊዜው የምለቃቸው አሪፍ አሪፍ መረጃዎችም አስቀድሞ ወደ እናንተ እንዲደርስ ማድረግ ትችላላችሁ። ከዚህ ቀደም እንግዲህ በእናንተ ጥያቄ መሰረት የተወሰኑ ፕሮግራሞችን አዘጋጅቼላችኋለሁ። ስልካችን ቢጠፋ እንዴት በቀላሉ ማግኘት እንደምንችል ማለት ነው። በዛሬውም ፕሮግራማችን ከዚህ ቀደም ካቀረብኩላችሁ መንገዶች በተሻለ መልኩ የጠፋባችሁን ስልክ እንዴት ማግኘት እንደምትችሉ፣ በተጨማሪም ደግሞ ስለሰረቃችሁ ሰው ስለሱ ሙሉ መረጃ እንዴት ማወቅ እንደምትችሉ ምጠቁማችሁ ይሆናል። ፕሮግራሙን እስከ ፍጻሜው ድረስ ተከታተሉ። ይህንን ለማከናወን ስልካችን ላይ መጫን የሚገባን አንድ application አለ። App ኡ እንግዲህ ይህንን ይመስላል። እንከፍተዋለን። ለመጀመሪያ ጊዜ ስትከፍቱ በዚህ መልክ ያመጣላችኋል። እንዴት እንደምንጠቀም አብረን የምንመለከት ይሆናል። መጀመሪያ ላይ send alert email የሚል አማራጭ አለ። ይሄኛውን toggle on እናደርገዋለን። ከስር በዚህ መልክ ሲመጣልን okay እንላለን። ከዛም በዚህ መልክ ከስር ሶስት አማራጭ ያቀርብልናል። እኛም activate የሚለውን እንመርጣለን። ወደኋላ ስንመለስ የሚጠይቀን permission አለ። እነዚህን permission ኖች እናስተካክላለን። በዚህ መልክ ካስተካከላችሁ በኋላ Google account ኣችሁን እንድታስገቡ ይጠይቃችኋል። የሚሰራ active የሆነ Google account ታስገባላችሁ። ይህንን እንደዚህ ካስገባችሁ በኋላ number of unlock attempt የሚል አማራጭ አለ። እንደምትመለከቱት ወደ ውስጡ እንገባለን። እዚህ ጋር ከሶስቱ የተመቻችሁን ትመርጣላችሁ። ማለትም ስልካችሁን የወሰደባችሁ ሰው ስልካችሁን ለመክፈት በሚሞክርበት ጊዜ ይሳሳታል። በዛ ጊዜ ለእናንተ መረጃ እንዲደርሳችሁ የምታደርጉበት መንገድ ነው። አንዴ ሲሳሳት ሁለቴ እንዲሁም ሶስቴ ይላል። እናንተ እዚህ ጋር የተመቻችሁን ትመርጣላችሁ። ጄኔራል በሚለው ስር እነዚህን ካስተካከልን በኋላ premium ወደሚለው option እንገባለን። እንደምትመለከቱት የተለያዩ አይነት check box ኦች አሉ። እነዚህን እናስተካክላለን። Attachment የሚለው ጋር ሁለት አማራጭ አለ። Take multiple photo እንዲሁም ደግሞ record sound clip የሚል አለ። የመጀመሪያው ምንድን ነው? ያ የወሰደባችሁ ሰው፣ ስልካችሁን የወሰደባችሁ ሰው ስልኩን ለመክፈት በሚሞክርበት ጊዜ ስልኩ ፎቶ እንዲያነሳላችሁ እንዲሁም ደግሞ ሁለተኛው ደግሞ record እንዲያደርግላችሁ፣ audio ን record እንዲያደርግላችሁ የሚያግዝ ነገር ነው። ስለዚህ ሁለቱንም እንመርጣለን። ከስር ደግሞ እንደምትመለከቱት መረጃዎችን ያነሳውን ፎቶ ሊሆን ይችላል ወይ ደግሞ record ያደረገውን አውዲዮ እንዲልክልን connection ያስፈልጋል። ስለዚህ ይሄኛውንም click እናደርጋለን። እንዲሁም ደግሞ እዚህ ጋር እንደምትመለከቱት የስልካችሁ power on በሚሆንበት ጊዜ ኢሜይሉ እንዲገባላችሁ ከፈለጋችሁ እዚህ ጋር ያለችዋን check box እንመርጣለን። በተጨማሪም ደግሞ የመጀመሪያው ምንድን ነው? ሲም ካርዱን የሚቀያየር ከሆነ፣ ውስጥ ያለውን አውጥቶ ሌላ የሚከት ከሆነ፣ በዛ ሰዓትም እናንተ ያ ነገር መረጃው እንዲደርሳችሁ ከፈለጋችሁም እዚህ ጋር ያለውንም check box በዚህ መልኩ ትመርጣላችሁ። በዚህ መልክ ካስተካከልን በኋላ ከዚህ app ላይ ስራችንን ጨርሰናል፣ እንወጣለን። ከዛም ይሄ app እንዴት እንደሚሰራ ላሳያችሁ። አሁን ለምሳሌ ይሄ ስልክ ጠፍቷል ብለን ብናስብ ሌላ ሰው፣ ስልኩን የወሰደው ሰው ስልኩን ለመክፈት በሚሞክርበት ጊዜ ከተሳሳተ ስልኩ ፎቶ ያነሷል። ሰውየውን ሶስቴ ፎቶ ያነሷል። ከዛም በኋላ ያለበትን ቦታም location ኑ on ከሆነ detect አድርጎ ያመጣልናል። በኢሜይላችን መረጃ ይደርሰናል ማለት ነው። አሁን እዚህ ጋር እንደምትመለከቱት ሌላ password ነው ያስገባው። ስለዚህ ራሱን በራሱ ፎቶ ያነሳና ቅድሚያ በመረጥንለት ኢሜይል መረጃውን በሙሉ ያደርሰናል። አሁን ወደ Gmail app ኡ እንገባለን። ከዛም እንግዲህ refresh በምናደርግበት ሰዓት እንደምትመለከቱት መጥቶልኛል። ያን ስልክ ለመክፈት የሞከረውን ሰውዬ ሶስት ጊዜ ፎቶ አንስቶታል በዚህ መልኩ። እንዲሁም ደግሞ ወደታች ወረድ በምናደርግበት ሰዓት እዚህ ጋም ስልኩ ያለበትን ቦታ በቀላሉ location ኑን ማወቅ ትችላላችሁ። ሁላችሁም ይሄ app እንደሚጠቅማችሁ ተስፋ አደርጋለሁ። አሁን ደግሞ ይሄ app የማይሰራበት ምክንያት አለ። እነዛን ልንገራችሁና በተሻለ መልኩ እንዴት እንደምትጠቀሙ በዛው አብረን የምንመለከት ይሆናል። ይሄ ነገር እንዲሰራ በቅድሚያ ስልካችሁ ከመጥፋቱ በፊት ሁልጊዜም ቢሆን ቀደም ብላችሁ ይሄን app እዛ ስልክ ላይ ትጭናላችሁ። ከዛም በኋላ አሁን ባሳየሁት መንገድ ሁሉንም step ኦች ታደርጋላችሁ ማለት ነው። እንዲሁም ደግሞ ያ ስልክ ያለበት location ለማወቅ ያ ስልክ የኢንተርኔት connection ሊያገኝ ይገባል። በዛ መልኩም የት እንዳለ location ኑን ማወቅ የምችሉበት መንገድ ይፈጠራል ማለት ነው።
እንግዲህ እነዚህን ነገሮች ተግባራዊ ካረጋችሁ በቀላሉ የጠፋው ስልክ የት አካባቢ እንዳለ ማወቅ ትችላላችሁ። የዛሬው መረጃ ይህንን ይመስላል። App ኡን ለማውረድ በቀጥታ ወደ Play Store እንገባለን። ከዛም Lock Watch ብለን search ብናደርግ app ኡ ይመጣልናል። እንደምትመለከቱት ነው። ሁላችሁም ይሄን app ከስልካችሁ ላይ አውርዳችሁ መጠቀም አለባችሁ። በቀጣይ ጊዜ በአሪፍ መረጃ እስከምንገናኝ ድረስ ቻው።